በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እንሰግድለት ዘንድ እናመልከው ዘንድ እንገዛለት ዘንድ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ መድኃኒታችን ለምትሆን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወፀወንነ፣ ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር አባታችን መላከ ምሕረት ቆሞስ አባ ክንፈ ገብርኤል የዚህ ታላቅና ጥንታዊ ደብር ዋና አስተዳዳሪ፣ ክቡር አባታችን ሊቀ ሕሩያን ቀሲስ ማንደፍሮ፣ ክቡራን መምህራን ወንጌል፣ ክብርት እህታችን ዘማሪት ምርትነሽ ጥላሁን፣ ክቡራን ወንድሞቼ በኩረ ምእመናን ሚሊዮንና ሊቀ ትጉሃን ዮሴፍ፣ ክቡራን የበገና ደርዳሪዎች መዘምራን፣ ክቡራን የሰንበት ትምህርት ቤቱ መዘምራን፣ ክብርት እህታችን አርቲስት ናርዶስ የዚህ ጉባኤ አዘጋጅ፣ እንዲሁም በዚህ ጉባኤ በአስተባባሪነት የምትሳተፉ ወጣቶች ወንድሞችና እህቶች በዚህ በቤተክርስቲያን ጥሪ ተገኝታችሁ በቦታው ቃሉን የምትሰሙ የእግዚአብሔር ልጆች አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ቅዱስ ስፍራ ሆነን ቅዱስና ሕያው ዘላለማዊ የሆነውን ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርንና ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። ለጥቂት ደቂቃዎች ነው የምንማማረው። የምንማማርበት የትምህርት ርዕስ ኢየሱስ በሚል ርዕስ ይሆናል። እንደሚታወቀው ዛሬ ጥቅምት 6 ነው። በየወሩ በ6 የሚከበሩ በዓላት አሉ። የሰማዕቷ የቅድስት አርሴማ በዓል ይከበራል። እንዲሁም ቁስቋም ብለን የምንጠራው የእመቤታችን የቅድስት ድንግል ማርያም ወደ ኢየሩሳሌም መመለስና በቁስቋም ማደር ቁስቋም ተብሎ ይህ በዓል ይከበራል። እንዲሁም ደግሞ የሰማዕቱ የቅዱስ ጊጋር በዓል ይከበራል። የቅዱሳኑ በረከት በሁላችንም ላይ ይደርብን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ስምም ኢየሱስ የሚለው ስም በዚህ ቀን የሚከበርበት ስም ነው። መነሻው ጥር 6 ቀን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደው እንደሚታወቀው ታኅሳስ 29 ቀን ነው። ከታኅሳስ 29 ጀምሮ እስከ ጥር 6 ድረስ ስትቆጥሩ 8 ቀናት ይሆናሉ። በስምንተኛው ቀን ደግሞ ወደ ቤተ ግዝረት ሄዷል። ትናንት በተወሰነ መልኩ እንደገለጥኩት ወደ ቤተ ግዝረት ከሄደ በኋላ ምንም እንኳን ምላጭ ባያርፍበትም በመንፈስ ቅዱስ ፈቃድ ተገርዞ ቢገኝም ስሙ ግን ኢየሱስ የሚለው ስም ከዛ ጊዜ ጀምሮ የሚጠራበት ሆኖ በይፋ ለሕዝቡ፣ ለሰፈሩ፣ ለመንደሩ፣ ለአካባቢው ሰው ስሙ የተገለጠበት ዕለት ስለሆነ ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ኢየሱስ የሚለውን ስም ብቻ በየወሩ በ6 ታከብረዋለች። ሌሎቹ በዓላት እንዳሉ ሆነው የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሞቹ ብቻቸውን የየራሳቸው የበዓል መታሰቢያ አላቸው። ክርስቶስ የሚለው፣ ኢየሱስ የሚለው፣ አማኑኤል የሚለው፣ መድኃኔ ዓለም የሚለው በዋናነት ሌሎች ስሞች የሉም ማለት አይደለም። እነዚህ አራቱም ስሞች የየራሳቸው በየወሩ ቀን ተሰጥቷቸው በዓላቸው ይከበራል። ይሄ የሚያሳየው ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ስም ለስሙ ምን ያህል ክብር እንዳላትና ስሙን እንዴት እንደምትገልጠው፣ ስሙን እንዴት እንደምትጠብቀው፣ ለስሙ ያለውንም ትርጉም እንዴት እንደምትገልጥበት የሚያሳይ እጅግ በጣም ትልቅ ምስጢር ነው። በጣም ብዙዎቻችን የምንቸገረው የጌታችን የመድኃኒታችን የኢየሱስ ክርስቶስን ማንነት ለማወቅ የምንቸገረው የሆነች ነገር አንጠልጥለን ስለምንሄድ ነው።
ብዙ ወንድሞቻችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስን ያልሰበከች የሚመስላቸው ወንጌሉን እንዴት እንደምትገልጠው ስለማይረዷት ነው። እንደሚታወቀው የቤተ ክርስቲያኑ አሰራር እንኳን ከጉልላት ጀምሮ እስከ መሰረት ድረስ ያለው በውስጡ ያሉት ቅዱሳት ስዕላት፣ በውስጡ ያሉት መገልገያ ንዋያተ ቅድሳት ክርስቶስን የሚሰብኩ ናቸው። አባቶቻችን በዘመናቸውና በሕይወታቸው በኑሯቸው በንግግራቸው ክርስቶስን የሚገልጡ ናቸው። ማህሌቱ ክርስቶስን የሚገልጥ ነው። ሰዓታቱ ክርስቶስን የሚገልጥ ነው። ቅዳሴ ከክርስቶስ ውጭ የሚገልጠው ሌላ ነገር የለም። የጌታን ስጋ የጌታን ደም የሚፈትትና የሚሰጥ ስርዓተ ቅዳሴ ተብሎ የሚጠራው ልዩ የምስጋና ዘርፍ ነው። እጅግ በጣም የተለየ በማህሌቱ አባቶቻችን ጸናጽሉን እያመላለሱ በጸናጽሉ ያሉት ድምፅ የሚያሰሙት ሳይቀር የሚያሰሟቸው ምስጢራት ነገረ ክርስቶስን የሚሰብኩ ናቸው። የከበሮው ሰንበር፣ የከበሮው ጠፍር፣ የከበሮው አመታት በፊትና በኋላ በቀኝና በግራ ያለው የሚገልጠው ጠቅላላ ነገረ ክርስቶስን ነው። የማህሌቱ ስርዓት፣ ሌላው ቀርቶ የምልጣን አመራር፣ የሊቃውንቱ መስቀል መቀበልና መቀባበል፣ ንሽ የሚባለው ማንሳት፣ ወረብ መቃኘትና ወረቡን መጸልጸል እንኳን ነገረ ክርስቶስን በፍጹምነት የሚሰብክ ነው። የአባቶቻችን አለባበሳቸው፣ የመነኮሳቱ ቆባቸው፣ የመነኮሳቱ ሌላው ቀርቶ እኛ የማናየው በውስጥ የሚያስሩት ሰንሰለት ሳይቀር ነገረ ክርስቶስን የሚሰብክ ነው። መስቀልን የሚናገር ነው። አባቶቻችን ባዶ እጃቸውን አይሄዱም፣ መስቀል ይዘው ይጓዛሉ። እነሱን በምናገኝበት ቦታ አባቴ ይፍቱኝ ይባርኩኝ ብለን ጎንበስ ብለን በዚህ መስቀል ስንሳለም ክርስቶስን እየሰበክን ነው። እነሱ የክርስቶስን መከራ እየነገሩን፣ እኛ የክርስቶስን መከራ እያሰብን በረከትን እያገኘን ይቅርታን እየተማርን ነው። ቤተ ክርስቲያን በሁሉም ቦታ በየትኛውም ስፍራ ነገረ ክርስቶስ ትሰብካለች። እነ ቅድስት አርሴማ፣ ሌሎቹም ቅዱሳን ጻድቃን፣ ሰማዕታት በሙሉ የሰበኩት ክርስቶስን ነው። ክርስቶስ የሌለው ሰማዕት የለንም። ክርስቶስን የማያውቅ ሰማዕት የለንም። ክርስቶስን ያላወቀ ጻድቅ የለንም። ስለ ክርስቶስ ያልመሰከረ፣ ስለ ክርስቶስ ያልሞተ፣ ስለ ክርስቶስ ራሱን አሳልፎ ያልሰጠ ጻድቅ ቅዱስ የሚባል ቤተክርስቲያን የላትም። ሁሉም በዘመናቸው ክርስቶስን ያከበሩና የክርስቶስ ሙሽሮች ሆነው ያለፉ ናቸው። ወልድ እሁዬ፣ ውዴ፣ ወዳጄ፣ ሙሽራዬ እያሉ በዘመናቸው ያከበሩትን አባቶቻችን ነው የምናከብራቸው። እነዚህ አባቶቻችን ሰማዕታቱ፣ ቅዱሳን፣ ጻድቃን የምንላቸው ልክ እንደ አልማዝ ልክ እንደ ዕንቁ የክርስቶስን ብርሃንነት ያንጸባረቁልን ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ የተጻፈው ቃል እንዲህ ይላል። በተራራው ስብከት ላይ ሲያስተምር ትናንት እንደገለጥ ነው፣ እናንተ የዓለም ብርሃን ናችሁ ብሎ ጌታ በወቅቱ ለተሰበሰበው ሕዝብ እንዲሁም ለሐዋርያት ይነግራቸዋል። ይሄ ማለት ምን ማለት ነው ቢባል ቅዱሳን፣ ጻድቃን፣ ሰማዕታት በኋላ ዘመን በተጋድሎ፣ በሞት፣ በምስክርነት፣ በቅድስና፣ በጽድቅ፣ በሰማዕትነት፣ በምናኔ፣ በምንኩስና፣ በክህነት፣ በአገልግሎት፣ በዝማሬ፣ በትምህርት በተለየ መንፈሳዊ ሕይወት ስለሚገልጡት በዚህ ምክንያት ብርሃን ተብለው ይጠራሉ። ክርስቶስን ነው ሻይን የሚያደርጉት። ይሄ እንቁ ተብሎ የሚጠራው የእንቁ ጠባይ ብርሃነ ፀሐይ ሲያርፍበት የብርሃነ ፀሐይን ተቀብሎ reflect ያደርገዋል፣ ያንጸባርቀዋል። ምናልባትም አንዳንዶቹ እንቁዎች ቀን የብርሃንን ፀሐይ absorb እያደረጉ ይውሉና ሌሊት ላይ ግን ያንን ብርሃን ይረጩታል፣ ያን ብርሃን ያሳዩታል፣ ይገልጡታል፣ ያበራሉ። የወርቅ ከጠጠር መለየት፣ የዕንቁ ከድንጋይ መለየት፣ የአልማዝ ከአሸዋ መለየት ትልቁ ጉዳይ ያለው እዚህ ላይ ነው። ጌጥነታቸው ምንድን ነው? ያለ ብርሃን ጌጥ የለም። ያለ ብርሃን ውበት የለም። ያለ ብርሃን ነጭ የሚባል፣ ቀይ የሚባል፣ ጥቁር የሚባል፣ ወፍራም የሚባል፣ ቀጭን፣ ረጅም፣ አጭር፣ መልከ መልካም፣ መልከ ጥፉ የሚባል ነገር የለም። ያለ ብርሃን ቀለም የሚባል ነገር በፍጹም የለም። ያለ ብርሃን ማማር የሚባል የለም። ያለ ብርሃን ጌጥና ውበት የሚባል ነገር በጭራሽ የለም። ለምሳሌ ድቅድቅ ያለ ጨለማ ውስጥ ነጭ ብትለብሱ፣ ጥቁርም ብትለብሱ፣ ቀይም ብትለብሱ፣ የምታምሩ ብትሆኑ ባትሆኑ፣ ረጅም ብትሆኑ፣ አጭር ብትሆኑ ትርጉም የለውም ያለ ብርሃን። የቅዱሳን ሕይወት ያለ ክርስቶስ ትርጉም የለውም። ትርጉም የሚኖራቸው ጌታችንን መድኃኒታችንን ኢየሱስ ክርስቶስን አምላክነቱን አምነው አምላክ ወልደ አምላክ፣ የአምላክ ልጅ አምላክ፣ የአብ ልጅ አምላክ፣ የእግዚአብሔር ልጅ እግዚአብሔር ብለው እስከጠሩት ድረስ ብቻ ነው። ቅዱሳንን የምናከብራቸው በዚህ መልኩ ነው። ክርስቶስነቱን ስለገለጡልን። ቅዱስ ጴጥሮስ ጌታችን መድኃኒታችን ኢየሱስ ክርስቶስ ማንነቱን በተመለከተ የጠየቀበት ጊዜ አለ። የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ ሁልጊዜ የሚነገር ቃል፣ ሰዎች ስለኔ ማን ይላሉ ብሎ ጠይቋቸዋል። በነገራችን ላይ ክርስቶስ እንደሆነ ማወቅና ጌታችንን ኢየሱስ እንደሆነ ማወቅ ሁለቱም የሚለያዩ ነገሮች ናቸው። ሊከብዳችሁ ይችላል፣ መስማት ግን አለባችሁ። ክርስቶስ መሆኑን ማወቅና ኢየሱስ መሆኑን ማወቅ የሚለያዩ፣ በጣም ብዙዎች ኢየሱስ ብለው ሊጠሩት ይችላሉ። ክርስቶስነቱን ግን የማያውቁ በጣም ብዙዎች ናቸው። ክርስቶስ የሚለው ስም፣ ክርስቶስ የሚለው ቃል exist ማድረግ የሚጀምረው፣ ህልው መሆን የሚጀምረው ቃሉ ራሱ ነው የምላችሁ። ክርስቶስ የሚለው ቃል የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ ያለው ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ ማንነቱን በተመለከተ የጠየቀበት የመጽሐፍ ቅዱስ ክፍል ነው። ሰዎች ስለኔ ምን ይላሉ? ሰዎች እኔን ማን ይሉኛል? ማን ብለው ይጠሩኛል? ብሎ የጠየቀበት ጥያቄ ነው። ኢየሱስ እንደሆነ ያውቃሉ አይሁድ። ማን እንደሆነ ያውቃሉ? በሉ ሁላችሁ ማን እንደሆነ ያውቃሉ? ኢየሱስ እንደሆነ ያውቃሉ። ክርስቶስ እንደሆነ ግን አያውቁም ነበር። ማን እንደሆነ አያውቁም። አይሁዳውያን የገጠማቸው ትልቁ ችግር እሱ ነበር። ኢየሱስ እንደሆነ ያውቃሉ፣ ክርስቶስ እንደሆነ ግን አያውቁም ነበር። ኢየሱስ እንደሆነ ማወቅና ክርስቶስ እንደሆነ አለማወቅ ምን ማለት ነው ቢባል ኢየሱስ የመጠሪያ ስሙ ነው። ግብር የከፈለበት ስሙ ነው። ኢየሱስ ብለው ማናቸውም ሰዎች ይጠሩታል። ለምን? በተወለደ በ8 ቀን ይሄ ስም ይፋ ሆኖ መንደሩ፣ ሰፈሩ የሚጠራበት የወንድነት ስሙ ነው። ምናልባት ጌታችን መድኃኒታችን ኢየሱስ ክርስቶስ መታወቂያ ቢያወጣ መታወቂያው ላይ የሚጻፈው ክርስቶስ የሚለው ስሙ ሳይሆን ኢየሱስ የሚለው ስሙ ነው። ምክንያቱም በተወለደ በ8 ቀን እንደ ማንኛውም ወንድ ኢየሱስ ተብሎ ስለተጠራ። የማቴዎስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ እንደተገለጠው መልአክ ለዮሴፍ ተገልጦ ስሙን ኢየሱስ ትለዋለህ ከኃጢአታቸው ያድናቸዋልና ብሎ ስለገለጠለት ዮሴፍ ይህንን ስም ይዟል። ከዚህ አስቀድሞ ደግሞ እመቤታችን መልአኩ ቅዱስ ገብርኤል በነገራት መሰረት ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ማን ትይዋለሽ? ኢየሱስ ኢየሱስ ትይዋለሽ። አማኑኤል የሚለው ቃል አስቀድሞ የተጠቀሰ ነው በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ። ጊዜ ስለሌለን እንጂ ሁሉንም አንድ ላይ ማየት ይቻል ነበር። ለጊዜው ግን ርዕሳችን ኢየሱስ ስለሆነ ይሄንን ለይተን እንመለከታለን ትርጉሙ። እና ቅዱስ ገብርኤል ለእመቤታችን ነግሯታል። ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ብሎ ለእመቤታችን ነግሯታል። ይሄ ስም ለሕዝቡ የታወቀው፣ በሰፈሩ የታወቀው፣ በመንደሩ የታወቀው፣ በማህበረሰቡ የታወቀው ይሄ ስም በተወለደ በ8 ቀን ነው። ስለዚህ እዚህ ላይ ችግር የለም ማለት ነው። እዚህ ላይ ችግር የለም ማለት ምን ማለት ነው ቢባል ኢየሱስ ተብሎ እንደሚጠራ ያውቃሉ። ማን እንደሆነ ግን አያውቁም ነበር። እኔ ነቃ ጥበብ እባላለሁኝ። አሁን ነቃ ጥበብ እንደምባል ብዙዎቻችሁ አወቃችሁ። ማን እንደሆንኩ ግን አታውቁም። ምን አይነት ሰው እንደሆንኩ አታውቁም። የት ሀገር እንደሆንኩ አታውቁም። ምን አይነት ጠባይ እንዳለኝ አታውቁም። ምን አይነት ስብዕና እንዳለኝ አታውቁም። አያችሁ፣ የማታውቁት ነገር በጣም ብዙ ነው። ስለ ቁመቴ ልታውቁ ትችላላችሁ። ስለ መልኬ፣ ስለ ስሜ ልታውቁ ትችላላችሁ። በውስጤ ስለማስበው ግን አታውቁም። እድሜ ስንት እንደሆነ እንኳን በቀላሉ አታውቁም። ስለዚህ የማታውቋቸው ብዙ ነገሮች አሉ። ኢየሱስ እንደሆነ ማወቅና ክርስቶስ እንደሆነ ማወቅ፣ ክርስቶስ የሚለውን ስም ማወቅና መረዳት የጌታችን የመድኃኒታችን የኢየሱስ ክርስቶስን ሙሉ ማንነት መረዳት ማለት ነው። በሌላ አባባል ቃል ስጋ ኮነ የሚለውን ምስጢር ማወቅ ማለት ነው። ይህንን ቃል ብቻዋን የሰማችው ለመጀመሪያ ጊዜ እመቤታችን ቅድስት ድንግል ማርያም ብቻ ናት። አስገራሚ ነው። መልአኩ ቅዱስ ገብርኤል ይህንን ቃል ከነገራት በኋላ ነው እመቤታችን ውሃ ስትቀዳ ቃል ስጋ ኮነ፣ ቃል ስጋ ኮነ የሚለውን ደጋግሞ ከነገራት በኋላ ነው ቤተ መቅደስ ስትገባ ተከትሏት ገብቶ ትጸንሻለሽ ብሎ የነገራት ከዛ በኋላ ነው። ስሙን ኢየሱስ ትይዋለሽ ብሎ የነገራት ከዛ በኋላ ነው። ስለዚህ አይሁዳውያን ኢየሱስ እንደሆነ ያውቁ ነበር። ማን እንደሆነ ግን አያውቁም ነበር። ክርስቶስ እንደሆነ አያውቁም ነበር። ይገርማችኋል፣ አይሁድ ብቻ አይደሉም፣ ሐዋርያት ራሳቸው ወደ ታቦር ተራራ ለመውጣት 6 ቀን እስኪቀራቸው ድረስ ኢየሱስ መሆኑን ያውቁ ነበር። ክርስቶስ መሆኑን ግን አያውቁም ነበር። ማን መሆኑን አያውቁም ነበር? ክርስቶስ። ልነግራችሁ ነው። የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ ያለው ቃል ይህንን የሚገልጥ ነው። የሰው ልጆች ለመሆኑ እኔን ማን ነው ብለው የሚጠሩኝ? የጌታችን አካሄዱ ልዩ ነው። አኗኗሩ ልዩ ነው። ንግግሩ ልዩ ነው።
ከማህበረሰቡ የተለየ ነው። ማህበረሰቡ የሚያደርገውን አያደርግም። ያ ማለትን ማለት ነው ይሄ ኃጢአት የሚባል ክፉ የሚባል ነውር የሚባል ነገሮችን አያደርግም። ቀናተኛ አይደለም ክርስቶስ፣ ቁጡ አይደለም ክርስቶስ፣ ተቀያሚ አይደለም ክርስቶስ። አያዳላም ጌታ፣ ማንንም አይመርጥም። ባለጸጋን ለይቶ በማክበር ድሃን በማዋረድ አይታወቅም የኛ ጌታ። ያለ ጫማ የሚንከራተት መቀየሪያ ልብስ የሌለው ደሳሳ ጎጆ የሌለው እያለቀሰ የኖረ አንድም ቀን ስቆ የማያውቅ ጌታ ስለ ሁላችን ካሳ ለማክፈል እያለቀሰ የኖረ። ወንጌል እኮ ይናገራል። አራት ጊዜ እንዳለቀሰ ወንጌል ይናገራል። አንድ ጊዜም ግን እንደሳቀ ወንጌል ላይ አልተገለጠም። ለምንድን ነው ብለው ሊቃውንቱ ያብራራሉ። ክርስቶስ ያልሳቀው ለምንድን ነው? እያዘነ የኖረው ለምንድን ነው? እየተከዘ የኖረው ለምንድን ነው ቢባል ካሳ ለመክፈል ለአዳም ከገነት ከተባረረ በኋላ አዳም አዝኗል፣ አልቅሷል፣ ተሰቃይቷል፣ በመከራ ተገርፏል፣ በአጋንንት ተቀጥቅጧል፣ በጨለማ ተውጧል። እጅግ በጣም ብዙ መከራን ተቀብሏል። ፍጠረኝ ሳይለኝ ፈጥሬው መከራ አጽንቼበታለሁ ብሎ ለአዳም ካሳ ለመክፈል ክርስቶስ ቁጹረ ገጽ ሆኖ ፊቱን ቋጥሮ እያለቀሰ ኖሯል። ለአልዓዛር አልቅሷል፣ ለይሁዳ አልቅሷል፣ ለኢየሩሳሌም አልቅሷል። ስለ ሁላችን ሐሙስ ማታ እጅግ ምርር ብሎ አልቅሷል። ስለ ፍጥረት በሙሉ እንዳለቀሰ መጽሐፍ አራት ጊዜ ጽፎለታል። አራት ጊዜ እንዳለቀሰ አንድም ቦታ ግን ጌታ እንዳሳቀ እንደተደሰተ የሚናገር የመጽሐፍ ቅዱስ ክፍል የለም። እንደው አንድ ብቻ ስታገኙት ወደ ሌላ እንዳትወስዱት የሉቃስ ወንጌል ምዕራፍ 10 ቁጥር 20 ላይ ብቻ አንድ ቃል ታገኛላችሁ። ሐዋርያት አጋንንት ገረሩ ለነ በስምከ፣ አጋንንት በስምህ ተገዙልን ይሉታል። በምንህ ተገዙልን? በስምህ። ኢየሱስ የሚለውን ስም ስንጠራባቸው፣ መድኃኒትነትህን ስንነግራቸው አጋንንት ከድውያኑ እየወጡ እየተባረሩ ሄዱ። አጋንንት በስምህ ተገዙልን ብለው ደስ ብሏቸው መጥተው ሲነግሩት ጌታ እንዲህ አላቸው፣ በዝሰ ኢትትፈስሑ፣ በዚህስ ደስ አይበላችሁ፣ ተፈስሑሰ ባህቱ እስመ ጽሑፍ አስማቲክሙ በሰማያት፣ ስማችሁ በሕይወት በሰማይ ስለተጻፈ። በምን ስለተጻፈ? በሰማይ ስለተጻፈ ምን ይበላችሁ? ደስ ይበላችሁ ይላቸውና ጌታ እንዲህ አለ ይላል፣ አአምነከ አባ እግዚአ ሰማያት ወምድር ይላል። የሰማያና የምድር ጌታ ሆይ አመሰግንሃለሁ ብሎ በመንፈሱ ሐሴት አደረገ ይላል። ምን አደረገ? ይሄን ብቻ ታገኛላችሁ። ይሄስ ቢሆን ከየት የመጣ ነው ደስታው? ከምግብ መቅረብ የመጣ አይደለም። ጌታ ምግብ ሲቀርብለት አይደለም ደስ ያለው። ሌሎች ግብዣዎች ሲቀርቡለት አይደለም ደስ ያለው። ሰዎች ሲመለሱ፣ ሐዋርያት በስሙ አጋንንትን ሲያባርሩ ሲመለከት፣ ሲያምኑበት፣ ሲሳቡ ሲመለከት ደስ አለው። ደስታው ይሄ ብቻ ነው። ከዚህ ውጪ በመጽሐፍ ቅዱስ በየትኛውም ስፍራ በአራቱ ወንጌላት በመልእክታትም ቢሆን በሐዲስ ኪዳን መጽሐፍ የጌታችን የመድኃኒታችን የኢየሱስ ክርስቶስ ደስታ የትም አልተመዘገበም። ወዳጄ እየተንከራተተ ነው የኖረው። እየተንከራተተ የደብረ ዘይት ድንጋይ ተንተርሶ እየተኛ፣ ብዙ ጊዜ እየጸለየ፣ ብዙ ጊዜ እየሰገደ አብነት ለመሆን ምሳሌ ለመሆን አምላክ ስላልሆነ አይደለም የሚጸልየው። አምላክ ስላልሆነ አይደለም። ከሱ የሚበልጥ ሌላ አምላክ ስላለም አይደለም። ለኔና ላንተ፣ ለኔና ላንቺ፣ ለሁላችን አርአያ ለመሆን ምሳሌ ለመሆን ክርስቶስ ኃጢአት ያልሆነን ነገር ሁሉ አድርጓል። ኃጢአት ያልሆነን ጥፋት ያልሆነ ነገር በሙሉ እያደረገ አሳይቶናል። ተንከራቷል ክርስቶስ። በዚህ ነው የሚገለጠው። እና በዚህ ምክንያት ምንድነው ይሄ ሰው የሚፈልገው የሚሉ በጣም ተደጋጋሚ የሚጠየቁ ጥያቄዎች ነበሩ። ለምሳሌ የዮሐንስ ወንጌል ምዕራፍ 10 ቁጥር 24ን ብትመለከቱ አይሁድ ራሳቸው ቀርበው ንግረነ ከመ አንተ ክርስቶስ፣ አንተ ክርስቶስ እንደሆን ንገረን፣ እስከ ማእዜኑ ታመነድበነ ነፍሰነ፣ ነፍሳችንን እስከ መቼ ድረስ ታስጨንቃታለህ ብለው ጠይቀውታል። ማነህ አንተ? አካሄድህ ልዩ፣ አነጋገርህ ልዩ፣ ማንንም የማትፈራ፣ የምትገስጽ፣ ነገስታትን የማትፈራ፣ የምትቆጣ፣ ነዳያንን የምታቀርብ፣ ድሆችን የማትንቅ፣ ሲነኩ ዝም የምትል፣ በፍቅር ሁሉን የምትቀበል አንተ ማነህ? የምታደርጋቸው ተአምራት ልዩ ናቸው። ሙት ከመቃብር የምትቀሰቅስ አንተ ማነህ? ለምጻሞችን የምታነጻ አንተ ማነህ? የሞቱትን ከእንቅልፍ እንደመቀስቀስ የምትቀሰቅስ አንተ ማነህ? እጅ ይዘህ የምታስነሳ አንተ ማነህ? ኃጢአትህ ተሰርዮልሃል፣ ኃጢአትህ ተሰረየችልህ እያልክ የምትናገር አንተ ማነህ? ለመሆኑ ለምንድን ነው የመጣኸው? በተለይ ኒቆዲሞስ የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ በስፋት የምጣደፈው ጊዜ ለመቆጠብ ነው። ከዚህ በላይ ከዚህ በኋላ የሚመጡ ትምህርቶች ስላሉ እና እጅግ በጣም ኒቆዲሞስ ጌታችንን አንተ እግዚአብሔር አብሮት የሆነ ካልሆነ በስተቀር አንተ የምታደርጋቸውን ሊያደርግ የሚችል ማንም የለም እና ምን ልትሰራ ነው የመጣኸው? ለምንድን ነው የመጣኸው ብሎ ነግሮታል። ለኒቆዲሞስ አምስት ትምህርቶችን አስተምሮታል። ስንት ትምህርቶችን? የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 22 ድረስ ያለው የወንጌል ክፍል አንድ ቀን ለኒቆዲሞስ ብቻ የተሰጠ ትምህርት ነው። በደብረ ዘይት በተራራው በወይራው ተራራ የተሰጠ ትምህርት ነው። ኒቆዲሞስ የኦሪት ምሁር ነው፣ ሊቅ ነው። እና ጌታችን ለኒቆዲሞስ አመስጥሮ ነግሮታል። ምስጢረ ልደትን በተመለከተ፣ ምስጢረ ስጋዌን በተመለከተ፣ ነገረ መስቀልን በተመለከተ፣ የፍርድ ጉዳይን በተመለከተ፣ የፍቅር ጉዳይን በተመለከተ እነዚህን አምስቱን ጥልቅ የሚባሉ ጉዳዮችን ክርስቶስ ለኒቆዲሞስ አስተምሮታል። ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ የትምህርቱ ጠባይ ለሚረዱ ሰዎች፣ ለሊቃውንቱ ሲሆን፣ ለምሁራኑ ሲሆን እጅግ ከፍ ያለ ትምህርት ያስተምራል። ለምሳሌ እንደ ሳምራዊቷ ሴት ያለ ደግሞ ሲሆን በምትቀዳበት ውሃ መስሎ ይነግራታል። እንዲህ እያደረገ ነበር ያስተምር የነበረው። ለኒቆዲሞስ ትልቁን ትምህርት አስተምሮታል። እና ለሐዋርያት ይህንን ቃል ሲጠይቃቸው ሰዎች ስለኔ ማን ይላሉ ብሎ ሲጠይቅ ስለኔ የሚታሰበው ምንድን ነው? ተረድተውኛል ወይ? አውቀውኛል ወይ? አንድ ነገር ልብ ማለት ያለባችሁ ክርስቶስን ከማን ነው መረዳት ያለብን? ከየት ነው መረዳት ያለብን? ከምንድን ነው መረዳት ያለብን? ሌሎች እንዳው ኢየሱስ ብለው ስለፎከሩ 100 ጊዜ ክርስቶስ ክርስቶስ ስለተባለ በዚህ ብቻ ማወቅ ይችላል? ትልቁ መሰረታዊ ጥያቄ ይሄ። በዚህ ብቻ ማወቅ ይቻላል ወይ? ክርስቶስ ማን ነው? ከየት ነው የምናገኘው? እርሱ ራሱ ስለ ራሱ ምን ብሎ ተናግሯል? ቅዱሳት መጻሕፍት ስለ እርሱ ምን ብለው ተናግረዋል? ነቢያት ስለ እርሱ ምን ብለው ተናግረዋል? ሐዋርያት ስለ እርሱ ምን ብለው አስተምረዋል? ሊቃውንቱ ስለ ክርስቶስ ምን ብለው ተናግረዋል? እነዚህ ነገሮች ካልታዩ በስተቀር እንዳው ዝም ብሎ በትዕቢት ክርስቶስን አውቃለሁ ማለት ስህተት ነው። እንኳን አይደለም ጌታችንን መድኃኒታችንን ኢየሱስ ክርስቶስን ይቅርና እኛን እንኳን ማወቅ ይከብዳል። ጓደኞቻችሁ ለዘመናት አብራችኋቸው ኑራችሁ የማታውቋቸው ሰዎች አሉ፣ የሚቀየሩባቸው ሰዎች አሉ። 7 ዓመት አጥንታችሁ ያገባችኋቸው ሰዎች ትዳር ላይ ይቀየሩባቸዋል። 10 ዓመት ያጠናሃት ሴት ትዳር ላይ ልትቀየርበት ትችላለች። አዲሱን አመል ያኔ ታገኘዋለህ። እውነተኛውን ጠባይዋን፣ እውነተኛውን አመሏን፣ እውነተኛውን ማንነቷን ታገኘዋለህ። አንዳንዶቹ አግብተው ሁሉ ሁለተኛ ሶስተኛ አግብተው እንዳገቡ የሚታወቁት ሶስተኛውን ካገቡ በኋላ ሁላ ሊሆን ይችላል። አንዳንድ ሰዎችም አይታወቁ አሉ። ሰው ይህን ያህል ረቂቅ ከሆነ ክርስቶስ አምላክ ነው። ስለዚህ እንዴት ነው የማውቀው? ምንድነው እየነገርከን ያለ ነው ካላችሁኝ በትዕቢት ክርስቶስን ወደ መመርመር እንዳትመጡ ነው። ሊቃውንቱ ሲናገሩ ምን ይላሉ መሰላችሁ? አረጋዊ መንፈሳዊ የሚባል ሊቅ ክርስቶስን ሲገልጠው ዘበኀቤከ የዐርፍ ነጽሮተ ነባብያን ይላል። እስኪ በሉ ዘበኀቤከ በሉ ሁላችሁም፣ ዘበኀቤከ የዐርፍ ነጽሮተ ነባብያን፣ የተናጋሪዎች ምልከታ ማለት ነው። የተናጋሪዎች ሁሉ እይታ የሚያርፍብህ የትምህርት ጥግ፣ የትምህርት ፍጻሜ፣ የቅኔ መጨረሻ፣ የጥበብ ማለቂያ መፈጸሚያ፣ የእውቀት ጣራ ግድግዳ ማለት ነው። የመጨረሻው ነገረ ማርያምን፣ ነገረ መላእክትን፣ ነገረ ቅዱሳንን፣ ሌሎችን ትምህርቶች የምናስተምረው ወደዚህ ትምህርት ለመጠጋት ነው። የቤተ ክርስቲያን ትምህርት የሚከፈልባቸው የትምህርት ክፍሎች አሉ። ለምሳሌ ሊቃውንቱ ሲናገሩ ፊደል፣ ንባብ፣ ትርጓሜ፣ ምስጢር ተብለው የሚገለጡ የትምህርት ሂደቶች አሉ። የመጀመሪያው ሰው ፊደል ማወቅ አለበት። ምን ማወቅ አለበት? ፊደል ማወቅ አለበት። ከዛ ቀጥሎ ንባብ፣ ከዛ ቀጥሎ ትርጉም፣ ከዛ ቀጥሎ ምስጢር። እነዚህ አራቱ ትምህርቶች የቤተ ክርስቲያን የመንፈሳዊ ትምህርት ደረጃዎች ናቸው። ፊደልን ጠንቅቆ ያላወቀ ሰው ማንበብ አይችልም። ንባብን ጠንቅቆ ያላወቀ ሰው መተርጎም አይችልም። መተርጎምን ጠንቅቆ ያላወቀ ትርጓሜ ያልተማረ ሰው ማመስጠር አይችልም። እነዚህ ደረጃዎች እጅግ በጣም ወሳኞች ናቸው። ፊደል፣ ንባብ፣ ትርጓሜ፣ ምስጢር። ፊደል ተብሎ የሚጠራው በትምህርት ደረጃ የነገረ ማርያም ትምህርት ፊደል ተብሎ ይጠራል። እንዲያውም ስንዘምር እመቤታችንን ማርያም ፊደል የሁሉ መማሪያ ብለን እንጠራታለን። ምን አይነት ፊደል ቢባል ንጽሕት የሆነች ፊደል፣ ያልተሰረዘች፣ ያልተደለዘች፣ ያልተበላሸች፣ ያልተፋቀች፣ ያልተዘቀዘቀ፣ ቅርጹ ያልተቆረጠ፣ ያልተቀየረ ንጹህ የሆነ ፊደል፣ መልክዓ ፊደሉ የጠነቀቀ፣ ፍጹም ንባብ የሚሰጥ፣ ንጹህ ትርጓሜ የሚሰጥ፣ ምስጢሩ የማይፋለስበት ፊደል ማለት ነው። በጣም ወሳኙ ጉዳይ ለንባብ ፊደል ነው። ለትርጓሜ ወሳኙ ጉዳይ ንባብ ነው። ለምስጢር ወሳኙ ጉዳይ ትርጓሜ ነው። እነዚህ እያንዳንዳቸው የየራሳቸውን መሰረት እየጣሉ ይሄዳሉ። ፊደል ካላወቅ፣ ጠንቅቀህ ካላወቅ ስለ ንባብ ማውራት አትችልም። ማንበብ ያልቻለ ሰው መተርጎም አይችልም። መተርጎም የማይችል ሰው ማመስጠር አይችልም። ነገረ ማርያምን ያላወቀ ሰው፣ ነገረ ማርያምን ያልተረዳ፣ የእመቤታችንን ማንነት ያልተረዳ ሰው የክርስቶስን ማንነት መረዳት አይችልም።
ኢየሱስ የሚለው ስም፣ ክርስቶስ የሚለው ስም የሚተነተነው ስጋና ቃል እስከ ተዋሃዱ ድረስ ብቻ ነው የሚተነተነው። ቅድም ያልኳችሁ ክርስቶስ የሚለው ቃል exist ማድረግ የሚጀምረው፣ ህልው መሆን የሚጀምረው ቃልና ስጋ በተዋሃዱበት ቅጽበትና ከዛ ጊዜ ጀምሮ ነው። ከዛ በፊት ያለው ቃሉ ህልው እንኳን ቢሆን አካል ግን የለም። አካል የለም ማለትን ማለት ነው ተዋህዶ ያለው መለኮትና ስጋ የተዋሃደ የምንለው አካል ከተዋህዶ በፊት የለም። ስለዚህ ክርስቶስ የሚለውን ስም የሚቀበል አካል አልነበረም። መቼ? 5500 ዘመን። ቃል ስጋ ኮነ የሚለውን ቃል ሲተረጉም ምን ይላል? ብረትና እሳት አንድ ላይ ተዋህደው ብረቱና እሳቱ፣ ብረቱን በእሳቱ ምክንያት መጨበጥ እንደማትችሉ ሁሉ በእሳቱን ደግሞ በብረቱ አማካኝነት ግዘፍ ያለ ሆኖ እንደሚታያችሁ ሁሉ በዛ ቅጽበት እመቤታችን ይሁንልኝ እነሆ የጌታ ባሪያ አለው ባለችበት ቅጽበት ቃል በማህፀኑ አድሮ ቃልና ስጋ ተዋህዷል። የሰው ልጆች በፍጹም ሊለኩት በማይችሉት ፍጥነት ያኔ የቃል ስጋ መሆን ክርስቶስ ተብሎ ተጠርቷል። ይሄ በሌላ አባባል እርገተ ስጋ ተብሎ ይጠራል። ሊከብዳችሁ ይችላል፣ መስማት ግን አለባችሁ። ሚዲያ ላይ ይቀመጣል፣ ደጋግማችሁ መስማት ትችላላችሁ። እርገተ ስጋ አንዳንድ ጊዜ ይከብዳችኋል እየተባለ የሆነ ሁልጊዜ እየወረድን መኖርም የለብንም። ሌሎቹን ትምህርቶች የወረዱ ናቸው ለማለት አይደለም። ምስጢራትንም ግን መስማት አለባችሁ። ይሄ የሃይማኖት ጉዳይ ነው። ሃይማኖታችሁም ይሄ ነው። እርገተ ስጋ ተብሎ የሚጠራው የስጋ እርገት ማለት ነው። የስጋ እርገት ተብሎ የሚጠራው ምን ማለት ነው ቢባል ቃል ከስጋ ጋር በተዋሃደበት ቅጽበት ስጋ የእግዚአብሔር ልጅ ተብሎ ተጠርቷል። የማን ልጅ? የማን ልጅ? ሁላችሁም የማን ልጅ? ስጋ የእግዚአብሔር ልጅ። ለምን? በተዋህዶ። የቃል ገንዘብ ለስጋ፣ እስኪ በሉ የቃል ገንዘብ በሉ ለስጋ፣ የስጋ ገንዘብ ለቃል ሆኗል። ተዋህዶ ተብሎ የሚጠራው ይሄ ነው። ክርስቶስ የሚለው ቃል ከዛ ጊዜ ጀምሮ ህልው መሆን ይጀምራል። ልበ አምላክ ዳዊት በእርግጥ እንዲህ ብሎ ይናገራል። እምቅድመ ፀሐይ ሀሎ ስሙ ይላል። ከፀሐይ መፈጠር በፊት ስሙ አለ ይላል። ምኑ አለ? ስሙ አለ። ያለው ግን ምኑ ነው? ስሙ ነው። ያን ጊዜ ግን አካላዊ ቃል የነበረው በአካለ መለኮት ብቻ እንጂ ስጋ ግን ምን አላለም? አልተዋሃደም። ትልቁ ጉዳይ ያለው እዚህ ላይ ነው። ለዚህ ነው ክርስቶስ የሚለውን ስም የሚቀበል አካል የለም የምንለው መለኮት አልነበረም ማለታችን አይደለም። ቃል መጀመሪያ አልነበረም ማለታችን አይደለም። ለዚህ ነው ወንጌላዊ ቅዱስ ዮሐንስ የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ሲጽፍ በመጀመሪያው ምን ነበረ ይላል? ቃል ነበረ። ቃልም በማን ዘንድ ነበረ? በእግዚአብሔር ዘንድ ነበረ። ቃልም ማን ነበረ? እግዚአብሔር ነበረ ይልና ቁጥር 14 ላይ ያ ቃል ምን ሆነ? ስጋ ሆነ። ማን ተባለ? ክርስቶስ ተባለ። ይሄ ቃል ከዚህ ጊዜ ጀምሮ ህልው መሆን ይጀምራል። ስለዚህ ይሄ ክርስቶስ የሚለው ስም ማሳየት የሚችለው ምን ነው ቢባል ያለ አባት በምድር የሚጸነስ፣ ያለ ዘርአ ብእሲ የሚጸነስ፣ ያለ ሩካቤ የሚጸነስ፣ ከሕገ ስጋ ውጪ ማለት እኔና እናንተ ከመጣንበት መንገድ ውጪ በሆነ መልክ የሚጸነስ፣ የእመቤታችንን እሽታ፣ የአብን ፈቃድ፣ የራሱን ፈቃድ፣ የመንፈስ ቅዱስን ፈቃድ ብቻ የሚጠይቅ የጽንስ ሂደት ነው። ክርስቶስ ተብሎ የሚጠራው ይሄ ነው። ከሌሎቹ ልዩ የሚያደርገው የጌታችን የመድኃኒታችን የኢየሱስ ክርስቶስ ጽንስና ልደት ይሄ ነው። ያለ አባት አስቀድሞ ያለ እናት ከአብ እንደተወለደ ይታወቃል። ሊቃውንቱ እንዲህ ብለው ይገልጡታል። ልደት ቀዳማዊ ይላሉ። እስኪ በሉ ልደት በሉ ቀዳማዊ ታውቀ በዳህራዊ ልደት። የመጀመሪያው ልደት በኋለኛው ልደት ታወቀ። እንዴት ቢባል ከመቤታችን ያለ አባት መወለዱ አስቀድሞ ከአብ ያለ እናት መወለዱን አስረድቶለታል። እሱ ዋህድ ተብሎ ይጠራል። ቅንጣት ማለት ነው። አንድ ቅንጣት ማለት ነው። በዚህ ሊቃውንቱ ሲተረጉሙ ምን ይላሉ መሰላችሁ? እመቤታችን በዚህ አብን ትመስለዋለች ይላሉ። ማንን ትመስለዋለች? አብ ናት ማለት አይደለም። አብን ታህላለች ማለት አይደለም። አምላክ ናት ማለትም አይደለም። እመቤታችን የምትጠራው ወላዲተ አምላክ ተብላ እንጂ አምላክ ተብላ አይደለም። ይሄን ማወቅ ያስፈልጋል። ወላዲተ አምላክ ተብላ ትጠራለች፣ አምላክ ግን አይደለችም። ግን የአብ ምሳሌ ተብላ ትገለጣለች። እንዲያውም ቅዱስ ያሬድ በድጓው ምን ይላል መሰላችሁ? ወይቤላ እግዚአብሔር ለማርያም አዝማንየ አዝማንኪ አምጣንየ አምጣንኪ ማርያም ሀቀፍክዮ ወአነ ዮም ወለድክዎ። ዘመኔ ዘመንሽ ነው፣ መጠኔ መጠንሽ ነው፣ ልኬ ልክሽ ነው፣ ወሰኔ ወሰንሽ ነው። አንቺ አቀፍሽው እኔም ወልጄዋለሁ፣ ወይም እኔ የወለድኩትን አንቺ አቀፍሽው፣ እኔ የወለድኩትን አንቺ ምን አልሽው? አቀፍሽው አላት ይላል ቅዱስ ያሬድ። አሁን እንደዚህ ሲል እመቤታችን ከአብ ጋር ልክ ናት ማለት አይደለም፣ እንደ አብ ናት ማለትም አይደለም። የአብ ምሳሌ ሆና የተገለጠችበት ምክንያት ወልድ ዋህድ ኢየሱስ ክርስቶስ አስቀድሞ አካላዊ ቃል ከአብ ያለ እናት እንደተወለደ ድህረ ዓለምም ከእመቤታችን ያለ አባት መወለዱ በዚህ ምሳሌ ተብላ ትገለጣለች። አንደኛ። ሁለተኛ እግዚአብሔር አብ የወለደው እግዚአብሔር ወልድን ብቻ ነው። እግዚአብሔር አብ የወለደው ማንን ብቻ ነው? እግዚአብሔር ወልድን ብቻ ነው። እመቤታችን የወለደችው ክርስቶስን ብቻ ነው። ማንን ብቻ ነው? ክርስቶስን ብቻ ነው። ይሄ የጌታችን የመድኃኒታችን የኢየሱስ ክርስቶስ የማንነት መገለጫው ነው። ዋሂድና አንድነት ወይም አንድ ብቻ መሆን፣ አንድ ቅንጣት መሆን፣ ተከታይ የሌለው መሆን፣ ብቻ መወለድ ገንዘቡ ነው ብለው ሊቃውንቱ ይገልጡታል። ይሄ ማለትን ማለት ነው አስቀድሞ ከአብ ያለ እናት ተወልዶ አንድ ቅንጣት ሆኖ እንደመጣ ከእመቤታችንም አንድ ቅንጣት ሆኖ ያለ አባት ተወልዶ ከዛ በኋላ እመቤታችን ሌላ ልጅ የላትም። ክብርና ምስጋና ለአምላካችን ይሁን። ይሄ የሚተነተነው እንዲህ አይነት ነገሮችን ስትረዱ የክርስቶስ ጠባይ የሚገለጠው በዚህ መልኩ ነው። ብቸኛ መሆን፣ ዋሂድ መሆን፣ አንድ መሆን፣ ተከታይ የሌለው አንድ ቅንጣት መሆን የክርስቶስ የብቻ ገንዘቡ ነው። ሊቃውንቱ ሲገልጡ በጣም በብዙ መልክ ይገልጣሉ። ክርስቶስ የተቀመጠበትን ማህፀን እየሰማችሁ ነው። ክርስቶስ የተቀመጠበትን ዙፋን ማንም አይቀመጥበትም። ለምሳሌ የፓትርያርክን ወንበር ሊቀ ጳጳስ አይቀመጥበትም። የሊቀ ጳጳስን ወንበር ቆሞስ፣ መነኩሴ፣ ቄስ አይቀመጥበትም። የአለቃን ወንበር ቄስ አይቀመጥበትም። የንጉስ ወንበር ላይ ራስ፣ ቢትወደድ፣ ቀኛዝማች፣ ግራዝማች፣ ፊታውራሪ የሚባሉ አካላት በፍጹም የንጉስ ዙፋን ላይ አይቀመጡም። እመቤታችን የጌታ ዙፋን ናት። የማን ዙፋን ናት? የጌታ። ማህፀኗ 9 ወር ከ5 ቀን ዓለም አድርጎ ኖሮበታል። ስለዚህ የእመቤታችን ማህፀን ከክርስቶስ ውጭ፣ ከማን ውጭ? ከክርስቶስ ውጭ ማንም አይቀመጥበትም። አውደ ማህፀኗ አስቀድሞ በትንቢት የታጠረ፣ በብፅዓት የተቀጠረ፣ እንዳይከፈት አዋጅ ተነግሮበት የተዘጋ ነው። ሳይከፍት ገብቶ ቅድም መምህራችን ሲገልጡ እንደነበሩት ሳይከፍት ገብቶ ሳይከፍት የወጣ ጌታችን መድኃኒታችን ኢየሱስ ክርስቶስ የኃያላን አምላክ የመላእክት ፈጣሪ እርሱ ብቻ ነው። በዚህ ምክንያት እመቤታችን የምትተነተነው ከዚህ አንጻር ነው። አይሁዳውያን ማን ይሉኛል፣ ሰዎች ስለኔ ማን ይላሉ ብሎ ሐዋርያትን ሲጠይቃቸው አንዳንዶቹ ኤልያስ ነው ይሉሃል፣ አንዳንዶቹ ኤርሚያስ ነው ይሉሃል፣ አንዳንዶቹ ኤልያስ፣ ሌሎቹ ከነቢያት አንዱ ነው ይሉሃል። እንዲህ ብለው መለሱለት፣ እናንተስ ማን ትሉኛላችሁ? እናንተስ ማን ትሉኛላችሁ? ሐዋርያትን የጠየቀው ጥያቄ መነ ትብሉኒ ከዊነ ይላል ግዕዙ። እንዳው ጊዜ ስለሌለን እንጂ ይሄ ከዊን የሚለው ቃል መሆን የሚልን የሚያሳይ ነው። ግዕዙ በጣም ይገልጠዋል። መነ ትብሉኒ ከዊነ ማለት ስሜን ማን ትሉታላችሁ ማለት አይደለም። ማን እንደሆንኩ ትላላችሁ፣ ማን እንደሆንኩ ትረዳላችሁ፣ ማን እንደሆንኩ ታውቃላችሁ የሚል ቃል ነው። እና ያን ጊዜ ቅዱስ ጴጥሮስ እንዲህ ብሎ መለሰ፣ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው። እስኪ በሉ ሁላችሁም አንተ በሉ፣ ውእቱ ክርስቶስ ወልደ እግዚአብሔር ሕያው። እኔ በጣም የሚገርመኝ ቅዱስ ጴጥሮስ እዚህ ላይ ማን ትሉኛላችሁ ብሎ ሲጠይቅ ኢየሱስ ብሎ አይደለም የመለሰው። ማን ብሎ ነው የመለሰው? ክርስቶስ ብሎ ነው የመለሰው። አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ ይመልስለታል። ለምንድን ነው እንዲህ ብሎ የመለሰው ቢባል የጠየቀው ስሙን አይደለም። የጠየቀው ምኑን አይደለም? ስሙን አይደለም፣ ማንነት ነው የጠየቀው። ማንነቱ ደግሞ ሲገለጥ እንዲህ ተብሎ ነው። በሉ ሁላችሁም ኢየሱስ በሉ፣ ክርስቶስ ወይም ክርስቶስ ኢየሱስ በሉ። በጣም ብዙ ጊዜ እኛን ስትሰሙን የምናስተምራችሁ ክርስቶስ ኢየሱስ፣ ኢየሱስ ክርስቶስ ጌታችን፣ መድኃኒታችን፣ አምላካችን፣ ፈጣሪያችን እንደዚህ እያልን ነው የምንጠራው አይደለም? ኢየሱስ ማለት መድኃኒት ማለት ነው። ኢየሱስ ማለትን ማለት ነው መድኃኒት ማለት ነው። ኢያሱ ማለትን ማለት ነው መድኃኒት ማለት ነው። ኢሳይያስ ማለትን ማለት ነው መድኃኒት፣ ሆሴ ማለት መድኃኒት፣ ኢዮስያስ መድኃኒት፣ ብዙ መድኃኒት የሚል ትርጉም ያላቸው ስሞችን የያዙ ነቢያት አሉ። ነቢያት አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስን ከኢያሱ ለመለየት፣ አምላካቸው እንደሆነ ለማሳየት፣ ከነ ኢሳይያስ፣ ከነ ኢዮስያስ፣ ከነ ሆሴ ለመለየት፣ የነሱ ጌታ፣ የነሱ ፈጣሪ፣ የነሱ አምላክ፣ የነሱ መጋቢ እንደሆነ ለማጠየቅ ኢየሱስ ክርስቶስ ወይም ክርስቶስ ኢየሱስ ብለን እንጠራዋለን። ምን ማለታችን ነው ሲባል ክርስቶስ የሚለው ንጉስ የሚለውን የሚገልጥ ነው።
ንጉሥ ኢየሱስ ማለታችን ነው። አምላክ ኢየሱስ ማለታችን ነው። ፈጣሪ ኢየሱስ ማለታችን ነው። በመስቀል ላይ ራሱን መስዋዕት አድርጎ ያቀረበ ሊቀ ካህናት ኢየሱስ ክርስቶስ ማለታችን ነው። አንድ ጊዜ በዕለተ ዓርብ ራሱን መስዋዕት አድርጎ አቅርቧል። በዕለተ ዓርብ አንድ ጊዜ አገልግሏልና አንድ ጊዜ በፈጸመው አገልግሎት ሊቀ ካህናት ብለን እንጠራዋለን። ማን ብለን እንጠራዋለን? ሊቀ ካህናት። የመጀመሪያው አገልግሎቱን የተመለከተ አገልግሎቱ አሁን አይደለም። አሁን የሚያገለግል ሆኖ አይደለም። አንድ ጊዜ በዕለተ ዓርብ መጋቢት 27 ቀን 33 ዓመተ ምህረት ወይም 33 ዓመት ከ3 ወር ሲሆነው ከዓርብ 6 ሰዓት እስከ ዓርብ ቀን 9 ሰዓት ድረስ ራሱን መስዋዕት አድርጎ አቅርበዋል። በመስቀል ላይ ራሱን ሰውቷል። ከአብ ጋራ ከመንፈስ ቅዱስ ጋራ ሆኖ ይህንን መስዋዕት ተቀብሏል። በዚህ ምክንያት ክርስቶስ ከካህናቱ ሁሉ ተለይቶ የሚነገረው ለዚህ ነው። ካህናት መስዋዕት ያቀርባሉ፣ የሚያቀርቡት ግን ራሳቸውን አይደለም። ካህናት ዕጣን ያጨሳሉ፣ ያቀርባሉ፣ የሚያቀርቡት ግን የራሳቸውን ስጋ አይደለም። የሚያቀርቡት የክርስቶስን ስጋ ነው። የሚሰውት የክርስቶስን ደም ነው። የሚሰጡን እርሱ ነው። ለዚህ ነው ክርስቶስ ሌላው ልዩ የሚሆነው ከነ ሙሴ ከነ አሮን ከነ ሕዝቅኤል ልዩ የሚያደርገው ይሄ ነው። ክብር ለስሙ ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ በእነዚህ አጠራሮች ሲጠራ ክርስቶስ የሚለው ስም አትፍሩ፣ አይዟችሁ፣ በደንብ አጨብጭቡ፣ እልል በሉ፣ አይዟችሁ። በዚህ አጠራር ሲጠራ ጌታችን መድኃኒታችን ኢየሱስ ክርስቶስ ክርስቶስ የሚለውን ስም እንቀጽላለን። ብቻውን ኢየሱስ ብለን የማንጠራው ይሄ ስም ብቻውን አቅም ስለሌለው አይደለም፣ ኃይል ስለሌለው አይደለም፣ ስለማናውቀውም አይደለም፣ ስለምንፈራውም አይደለም። እኛ ግን የምንጠራው ክርስቶስ ኢየሱስ ወይም ኢየሱስ ክርስቶስ ብለን እንጠራዋለን። አምላክነቱን፣ ፈጣሪነቱን፣ ንጉስነቱን፣ መስዋዕት ማቅረቡን፣ መስዋዕት መሆኑንና መስዋዕት መቀበሉን ጭምር የምንገልጥበት ስም ስለሆነ ክርስቶስ ኢየሱስ፣ ኢየሱስ ክርስቶስ የሚለውን እንጠራለን። በጣም ደግሞ አስገራሚው ኢየሱስ የሚለውን በተለየ አጠራር ስንጠራው ከኃጢአት ያዳነን መድኃኒታችን ማለት ነው። ምናችን ማለት ነው? ከኃጢአት ያዳነን ምናችን ማለት ነው? ሁላችሁም ንገሩኝ። ከኃጢአት ያዳነን ምናችን? መድኃኒታችን ማለታችን ነው። በነገራችን ላይ ኢየሱስ የሚለው ስም በብዙ መልክ የሚገለጽ ነው። ቅዱስ ኤፍሬም ሲናገር ዘያድኅኖሙ ለሕዝቡ እምኃጢአቶሙ፣ ስሙ ኢየሱስ ተብሎ ይጠራል፣ ሕዝቡን ከኃጢአታቸው የሚያድናቸው ብሎ ይገልጠዋል። ከኃጢአት የሚያድን እርሱ ኢየሱስ መድኃኒት ብለን እንጠራዋለን። መድኃኒትነቱን እንድናውቅ የእርሱ ቅዱስ ፈቃድ ይሁንልን። ፍቅሩን በልባችን ይሳልብን። መድኃኒታችንን ኢየሱስን የወለደችልን የእመቤታችን የቅድስት ድንግል ማርያም ምልጃ፣ ስለ እርሱ የተጋደሉ የአባቶቻችን ምልጃና በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።